በመላው ዓለም የምትከታተሉ ውድ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ወይም ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹ እንዳንተ የማደርሰው ጫልተፉ ነኝ። አብራችሁን ቆዩ። በምዕራብ ሸዋ ዞን የተለያዩ ወረዳዎች የመንግስት ኃይሎች በንጹሃን ላይ ጦርነት መክፈታቸው ተሰማ። መንግስት የኦሮሞ ነጻነት ሰራዊትን ለማጥፋት በሚል ባስጀመረው ጦርነት ከፍተኛ ጉዳት በንጹሃን ላይ የደረሰ መሆኑን መረጃዎች ያመላክታሉ። ዝርዝር አለን። በምዕራብ ሸዋ ዞን ከሆለታ ጀምሮ አዳአ በርጋ፣ ሙገር፣ ሜታ ሮቢ፣ ጀልዱ፣ ግንደበረት፣ አቡነ ግንደበረት፣ እልፈታ፣ አምቦና ሌሎች ወረዳዎች በህዝብ ላይ ከባድ ጦርነት ተከፍቷል ብሏል የአካባቢው ምንጫችን። ጦርነቱ በግልጽ የመንግስት ኃይሎች ናቸው የከፈቱብንም ብለዋል። ጦርነቱ እየተካሄደ ባለባቸው የዞኑ ወረዳዎች መንግስት እንደሚለው ጦርነቱ የተጀመረው የኦሮሞ ነጻነት ሰራዊትን ለማጥፋት ያለመ ሳይሆን ንጹሐን ላይ ያነጣጠረ ጥቃት ነው ብለዋል።
አሁን ከፍተኛ ጦርነት ያለበት እልፈታ ወረዳ የሚባለው ሳጦ ልኩ፣ ስናኒ፣ ሀሩ ስናኒ፣ ግጬ የሚባለው፣ ሳጦ ዋትራ የሚባለው፣ ጎሞሳ የሚባለው በአምቦ ወረዳ፣ ጡሌ የሚባለው ቀበሌ ላይ፣ ዲኪ የሚባለው ቀበሌ ላይ አሁን እየተደረገ ያለው ማለት ነው። እዚህ አካባቢ ላይ ያው ዘመቻው ሸኔን በማጥፋት የሚለው ላይ ነው። የሚጠፋው የሚያጠፉት ግን የህዝብን ንብረት ነው።
እነዚህ መንግስት በጸረ ሽምቅ ኦፕሬሽን ስም ወደ ዞኑ የተለያዩ ወረዳዎች ያሰማራቸው ኃይሎች የንጹሐንን ህይወት ከመቅጠፍ ባለፈ የህብረተሰቡን ንብረት መዝረፍና ማውደም የዕለት ተዕለት ተግባራቸው ማድረጋቸው ነው ከስፍራው የተሰማው።
ቤቶችን እያቃጠሉ ነው። ንብረታቸውን ሰው ተኩስ ሲከፈት ቤቱን ለቆ ወደ ጫካ ስለገባ አብዛኛው ቤታቸውን እየሰበሩ ንብረታቸውን፣ ጤፋቸውን፣ ማሽላውን፣ በቆሎውንም ከብታቸውን ደግሞ እዛው እያረዱ ጤፉንና ማሽላ በቆሎን እየጫኑ ወደ ላይ ያወጡ ነው። ይሄ ዘመቻ ደግሞ ሸኔን በማጥፋት የሚባል ነው። ሸኔ እንግዲህ ህዝብ አይደለም። አሁን እያጠፉት ያለውን ህብረተሰቡን ነው፣ ህዝቡን ነው እየዘረፉ ያለውን የህብረተሰብ ንብረት ነው። እያረዱ እየበሉ ያሉት በሬውን አርሶ የሚበላበትን ነው። ይህ ሁሉ እየተደረገ በጣም አስነዋሪ አስነዋሪ ነገር እየተደረገበት ይገኛል በአሁኑ ሰዓት።
በተለይም በአምቦና እልፈታ ወረዳዎች የኦሮሞ ነጻነት ሰራዊትን ለማጥፋት በሚል ሰበብ በንጹሐን ላይ በተከፈተው ጦርነት በርካታ ቁጥር ያላቸው የህብረተሰቡ ክፍሎች ጫካ ሸሽተው መግባታቸውን ምንጫችን አክለዋል።
ዘመቻን ሸኔን በማጥፋት የሚባለው ነው። በአምቦ ወረዳ ውስጥ ዲኪ ቀበሌ የሚባለው አለ፣ ሳለን የሚባል አለ፣ ጎሞሳ የሚባል አለ፣ ሳጦ ጎሞሳ የሚባል አለ፣ በንቲ የሚባል አለ፣ በላይኛ በኩል ጡሌ የሚባል አለ። ይሄ ሁሉ ላይ ዘመቻ እየተደረገ ነው። በአሁኑ ሰዓት ህዝቡ በጣም እየተሰቃየ ነው። አብዛኛው ህዝብ ሸሽቶ ጫካ ነው ያለው። ያው ህዝቡ ለነፍሱ ብሎ ነው ጦርነት ሲከፈት ሸሸ። ከሸሸ በኋላ እንደሚታወቅ ያው ንብረቱን እየዘረፉ ነው። ይሄን የሚያደርገው ደግሞ መንግስት ያሰማራ ወታደሮች ናቸው። እልፈታም ያው ማዶና ማዶ ላይ ናቸው እኮ፣ በአራት አቅጣጫ ነው ዘመቻ የተከፈተው። በአራቱ አቅጣጫ በእልፈታም በአምቦም ዘመቻ ተደርጓል።
በአብዛኛው ወታደሮቹ የህዝብ ንብረት መዝረፍ ላይ ነው ትኩረታቸውን ያደረጉት የሚሉት ነዋሪዎች ህጋዊ በሚመስል መንገድ ያለ አንዳች ጠያቂ የጭነት ተሽከርካሪዎችን አቁመው ነው እህልና ንብረት ወደ ሌላ ቦታ የሚያጉዙት ብለዋል። ጦርነቱ በመላው የኦሮሞ ህዝብ ላይ ነው የተከፈተው ያሉት ምንጫችን ህዝቡ አንድነቱን በማጠናከር እንደ ህዝብ የተከፈተበትን ጦርነት መመከት አለበት ያሉ ሲሆን መንግስትም ካለፈው ስርዓት መማር አለበት ሲሉ መልእክታቸውን አስተላልፈዋል።
አንድ የአባጻዬ ነፍሱን ይማርና ዛሬ እቺ ቄሮ የምትባል ምንድናት? ለምን ይዛችሁ አታመጡም? ልኩን እናስገባለን ብሎ ነበር። በመፎከር ምንም ለውጥ የመጣ ነገር የለም። በመነጋገር በመወያየት ቆም ብሎ ራሱን አይቶ ወደ ድርድር ማግባቱ ነው የሚያዋጣው እንጂ በዚህ ዘመቻ በሰው ንብረት በመዝረፍ፣ በመግደል፣ በማሰር ምንም የሚመጣ ለውጥ የለም። ከትግራይ ህዝብ ጋር እደራደራለሁ ያለው መንግስት ከኦሮሞ ህዝብ ንቀቱን ትቶ ከንቀት ወጥቶ ራሱን አረጋግቶ እንደ ትግራይ ከትግራይ ጋር ይደራደራለሁ ባለ አፉ ከኦሮሞ ጋር መደራደር መቻል አለበት የሚል መልእክት ነው የሚያስተላልፈው እኔ።
በህዝብ ላይ ግፍ ሰርቶ ስልጣን ላይ የቆየ የለም ያሉት አስተያየት ሰጪው በዚህ ከቀጠለ አንድም ሰው እቤቱ ሆኖ መገደል አይፈቅድም፣ አስፈላጊው ትግል ወደ ማድረግ ይገባል ብለዋል። እስካሁን ባለው ሁኔታም ቤታችን ተቀምጠን አንሞትም ያሉ በሺዎች የሚቆጠሩ ወጣቶች ለትጥቅ ትግል የኦሮሞ ነጻነት ሰራዊትን በመቀላቀል ላይ ይገኛሉም ብለዋል። በሰሜን ሸዋ ዞን ወረ ጃርሶ ወረዳ ትናንት ከ20 በላይ ንጹሐን ዜጎች በመንግስት ኃይሎች መገደላቸው ተሰማ። ነዋሪዎች ለኦኤምኤን በሰጡት አስተያየት መንግስት ወደ ወረዳው ያሰማራቸው ኃይሎች ንጹሐን ዜጎችን በጅምላ መረሸናቸውን ተናግረዋል። የተረሸኑት ሰዎችም ከሰርግ ስነ ስርዓት ላይ የተያዙ እንደሆነ የዓይን እማኞች ተናግረዋል። የመንግስት ኃይሎች የኦሮሞ ነጻነት ሰራዊትን ማሸነፍ ስላልቻሉ ነዋሪዎችን እናንተ ናችሁ ከለላ የሆናችሁላቸው በማለት ንጹሐንን ወደ መረሸን ፊታቸውን አዙሯል ነው ያሉት። የመንግስት ወታደሮች ንጹሐንን ከመረሸን በተጨማሪም በወረ ጃርሶ ወረዳ ከ50 በላይ የአርሶ አደሮችን ቤት እንዳቃጠሉ ከዓይን እማኞች ለመረዳት ተችሏል። በምስራቅ ሸዋ ዞን ሉሜ ወረዳ ከ3 ቀናት በፊት የመንግስት ወታደሮች በሰርግ ቤት ላይ በከፈቱት ተኩስ የሰው ሕይወት ማለፉ ተሰማ። ጥቃቱ የተሰነዘረው በሙሽራው ቄ ላይ ሲሆን ጥቃቱን ተከትሎ ሰርገኛን ጨምሮ ወደ 26 የሚጠጉ የቤተ ዘመድ አባላት ታፍነው መወሰዳቸውን ቤተሰብ ለኦኤምኤን ተናግሯል። ዝርዝር አለን። ይህ ክስተት የሆነው በምስራቅ ሸዋ ዞን ሉሜ ወረዳ ዶሮ እርባታ ቀበሌ ልዩ ስሙ ልደታ ተብሎ በሚጠራው ስፍራ ነው። ባሳለፍነው እሁድ ከሰዓት በኋላ ነበር የሉሜ ወረዳ ኮርማ ፋቱሌ ቀበሌ ወጣቶች በጓደኛቸው ሰርግ ላይ ለመታደም በጠዋት ወደ ሙሽሪት ቤት ያቀኑት። ሰርገኛው በሙሽሪት ቤት ተገኝቷል። ሙሽሪትና ሙሽራው የተለያዩ ስነስርዓቶችን በሙሽሪት ቤት ካከናወኑ በኋላ እንደ ባህልና ወጉ ባልና ሚስት ተብለው ተመርቀው ይሸኛሉ። አዲሱ የህይወት ምዕራፍ ተጀምሯል። ሰርገኛውም ሙሽራውንና ሙሽሪትን አጅበው ወደ ሙሽራው ቤት ጉዞ ይጀምራሉ። በሙሽራው ቤት ተበልቶ ተጠጥቶና ከተጨፈረ በኋላ ሰርገኛው ወደ መጣበት ለመመለስ ይዘገጃጃል። የኋላ ኋላ በደስታ የተጀመረው ሰርግ ምስቅልቅሉ ይወጣል። የሆነው እንዲህ ነው። ሰርገኛው ጉዞውን ለመጀመር ከሙሽራው ቤት ወደ ውጭ ይወጣል። ወዲያውኑ የተኩስ ድምፅ በአካባቢው ይሰማል። ይህንን ያደረጉት በአካባቢው ዶሮ እርባታ ተብሎ በሚጠራው የጦር ካምፕ ውስጥ ያሉ የመከላከያ ወታደሮች ናቸው የሚሉት የዓይን እማኞች ወታደሮቹ ሰርገኛውን ከከበቡት በኋላ ምክንያቱ ባልታወቀ ሁኔታ ተኩስ መክፈታቸውን ተናግረዋል። አራት ሰርገኞች የመከላከያ ኃይሎቹ በተኮሱት ጥይት ጉዳት የደረሰባቸው ሲሆን አቡ አቦ የተባለ ሰው ደግሞ በዚያው ቅጽበት ሕይወቱ ያልፋል። ነጮ አርባ፣ ገመቹ ሽመልስና ጡሌ ብራ የተባሉ ወጣቶች ደግሞ ከባድ ጉዳት ደርሶባቸው በሕክምና ላይ እንደሚገኙ የገለጹት ምንጮች በአዳማ ኃይለማርያም ሆስፒታል ውስጥ የሚገኙ አንድ ሰው ደግሞ በአሳሳቢ ደረጃ ላይ እንደሚገኙ አክለዋል። ሰርገኛን ጨምሮ 26 ሰዎች በዕለቱ ታፍነው ከተወሰዱ አሁን ሶስተኛ ቀናቸውን ይዘዋል ያሉት የቤተሰብ አባላት እንዲህ አይነቱን አሳፋሪና አስነዋሪ ድርጊት የፈጸሙት የመንግስት የጸጥታ ኃይሎች መሆናቸውን ጠቁሟል። እስካሁኗ ሰዓት ክስተቱ ለምንና እንዴት እንደተጀመረ የሚታወቅ ነገር የለም ሲሉ የቤተሰብ አባላት ለኦኤምኤን ገልጸዋል። ኦሮሚያ ሰፖርት ግሩፕ የተሰኘ ድርጅት በኦሮሞ ንጹሐን ዜጎችና ኦሮሚያ ላይ የታወጀውን ጦርነት ተቃወመ። ቡድኑ ባወጣው መግለጫ የብልጽግና መንግስት የኦሮሞ ነጻነት ሰራዊትን ለአንዴና ለመጨረሻ ጊዜ ማጥፋት በሚል የጀመረው ዘመቻ የበርካታ ንጹሐን የኦሮሞ ተወላጆችን ሕይወት እያጠፋ መሆኑን አስታውቋል። አብይ አህመድ ወደ ስልጣን ከመጣ ጀምሮ የቄሮ ጥንካሬና ቆራጥነት ስላስፈራው ብዙ መስዋዕትነት ከፍለው ለስልጣን ያበቁትን ቄሮዎች እየለየ መግደል እንደጀመረም አስታውሷል። በቄሮ ላይ እስካሁን ከቀጠለው አካላዊ ጥቃት በተጨማሪም ከፍተኛ የሆነ የስም ማጥፋትና ሀሰተኛ ዘገባዎች ሲሰሩ እንደነበረም ገልጸዋል። ሀሰተኛ መረጃን በማሰራጨት ቄሮንና የኦሮሞ ነጻነት ሰራዊትን ስም ማጥፋት መንግስት አያሌ ሙከራዎችን ማድረጉን ኦሮሚያ ሰፖርት ግሩፕ ጠቅሶ የሀጫሉን ግድያን ተከትሎ ከተነሳው ግርግር ጀምሮ እስከ የከረዩ አባገዳዎች ግድያ በኦሮሞ ነጻነት ሰራዊት ላይ ለማሳበብ የተደረገውን ሙከራ በማሳያነት አቅርበዋል። እንዲሁም ኢትዮጵያን እንደ ቀድሞ ታላቅ እናደርጋታለን የሚለው የአብይ አህመድ ህልም የአማራ ባህል፣ ቋንቋ፣ ሃይማኖት፣ የቀን መቁጠሪያና ጽሁፍ የሀገሪቱ ብቸኛ መገለጫ የነበረበትን ወቅት መመለስ ለሚፈልጉት ኃይሎች አደገኛ መነቃቃት እንደፈጠረ የኦሮሞ Support Group አብራርቷል። በመሆኑም ይህንን ideology የሚጋሩት ፋኖች፣ የአማራ ሚሊሻና የኤርትራ ወታደሮች ከብልጽግና ኃይሎች ጋር በመሆን በኦሮሞ ነጻነት ሰራዊትና በኦሮሚያ ቅማንት፣ አገው፣ ትግራይና ቤንሻንጉል ጉሙዝ በሚገኙ ንጹሐን ዜጎች ላይ ጥቃት እየፈጸሙ መሆናቸውን አስረድተዋል። በመሆኑም ይህንን በንጹሐን ዜጎች ላይ የሚፈጸመውን ጥቃት ለማስቆም ሁሉን አካታች ምክክር እንዲደረግና ጥቃቱ እስኪቆም ድረስ በኢትዮጵያ መንግስት ላይ ማዕቀብ እንዲጣል የኦሮሞ Support Group ጥሪ አቅርበዋል። በሌላ በኩል Congress for Somali Cause የተሰኘው ድርጅት የአብይ አህመድ መንግስት በኦሮሞ ሕዝብ ላይ እየፈጸመ ያለውን ጥቃት ተቃወመ። ይህንን ጉዳይ አስመልክቶ ባወጣው መግለጫም አሳውን ለማጥፋት ባህሩን ማድረቅ በሚል መርህ በኦሮሞ ሕዝብ ላይ ተፈጸመ ያለውን ግድያ፣ እስርና ማሰቃየትን አውግዟል። ከወታደራዊ ዘመቻው በተጨማሪ በድሮን civilian ላይ ጭምር እየተሰነዘረ ያለው ጥቃት መንግስት የደረሰበትን የሞራል መላሸቅ ያሳያል ብሏል። በተጨማሪም አብይ አህመድ ከምክክርና ውይይት ይልቅ ጦርነት ምርጫው እንደሆነ ማሳያ እንደሆነ በመግለጫው ላይ ጠቅሷል። በመሆኑም በኦሮሚያ እየተደረገ ያለው ወታደራዊ ዘመቻ እየበረታ መምጣቱ በትግራይና በሌሎች አካባቢዎች ካለው ጦርነትና የሃይማኖት ግጭት ጋር ሲደመር የኢትዮጵያ ችግር በፖለቲካ ውይይት ለመፍታት የተጣለው ተስፋ ላይ እክል የሚፈጥር እንደሆነም ገልጸዋል። ኮንግረስ for Somali Cause የኦሮሞ ሕዝብ ራሱን በራሱ ለማስተዳደር እያደረገ ያለውን ትግል እንደሚደግፍም ተናግሯል። የሶማሌ ሕዝብም ከኦሮሞ ሕዝብ ጎን እንዲቆምና የአብይ አህመድ መጠቀሚያ እንዳይሆንም ጥሪ አቅርበዋል። አክለውም የኢትዮጵያ ሕዝብ በሕዝቦች መካከል ያለውን ማህበራዊ ትስስር እየበጣጠሰ ያለውን የብልጽግና ስርዓት እንዲገዳደርና ያወጀውን የዘር ማጥፋት ጦርነት እንዲቃወምም ጥሪ አቅርበዋል። የብልጽግና መንግስትም ሀገሪቱን ወዴት እየወሰደ እንደሆነ ቆም ብሎ እንዲያስብም ጠይቋል። በሌላ ዜና ከአሁኑ የሚከፋውን ሀገሪቱ ላይ እያንዣበበ ያለውን አደጋ ለማስቀረት በሀገሪቱ የተኩስ አቁም ተደርጎ ሁሉን አቀፍና ትክክለኛ ብሔራዊ ምክክር መደረግ እንዳለበት መድረክ አሳሰበ። የፖለቲካ ድርጅቶች ስብስብ የሆነው መድረክ ባወጣው መግለጫ ተፋላሚ ወገኖች የተኩስ አቁም አድርገው የሀገሪቱን የፖለቲካ ችግር በውይይትና ድርድር ወደ መፍታት መምጣት አለባቸው ብለዋል። በኢህአዴግ ዘመን ችግሮችን በውይይትና ድርድር ለመፍታት ለመንግስት በተደጋጋሚ ጥያቄ ቢቀርብም በወቅቱ የነበረው ስርዓት ይህንን ለማስተናገድ ፍላጎት አልነበረውም ብለዋል። በአሁኑ ወቅትም ኢህአዴግ ስምና ቅርጽ ቀይሮ ወደ ብልጽግና ቢለወጥም ስልጣንን በመውደድና ዲሞክራሲን እውን ለማድረግ ባለመቻሉ የነበሩት ችግሮችን አወሳስቦታል ብለዋል። መድረክ በመግለጫው ብልጽግና የያዘው መንገድ ሀገሪቱን ከመበታተን አፋፍ አድርሶታል ያለው መድረክ በመግለጫው ሀገሪቱ በጦርነት ዘርፈ ብዙ መከራን እያስተናገደች ነው ብለዋል። የሀገሪቱ መሰረታዊ ችግር ፖለቲካዊ መሆኑን ገልጾ ይህንን ችግር ለመፍታት ሀቀኛና ሁሉን አሳታፊ ብሔራዊ ምክክር ወሳኝ መሆኑን አስታውቋል። አሁን መንግስት በስመ ብሔራዊ ምክክር የስልጣን እድሜን ለማራዘም የሚያደርገው ሙከራ አደገኛ መሆኑን የገለጸው መድረክ አሁን ያለውን ችግር በማወሳሰብ የከፋ ችግር ያስከትላል ሲልም አሳስቧል። በመጨረሻም በኦሮሚያ ላይ የታወጀውን ጦርነት የሚቃወም የትዊተር ዘመቻ ሊደረግ መሆኑ ተገለጸ። የዘመቻው አስተባባሪዎች እንደገለጹት በኦሮሞ ሕዝብ ላይ የታወጀውን የዘር ማጥፋት ጦርነት የሚቃወም የትዊተር ዘመቻ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ጀምሮ ይካሄዳል። የትዊተር ዘመቻው በመንግስት መሪነት በኦሮሞ ሕዝብ ላይ እየተፈጸመ ያለው ሽብርተኝነትና የጅምላ ጭፍጨፋ ይቁም በሚል ርዕስ እንደሚደረግም አስታውቋል። በኦሮሚያ ክልል ንጹሐን በጦር አውሮፕላንና ድሮኖች እየተጨፈጨፉ ነው ያሉት የትዊተሩ ዘመቻ አስተባባሪዎች ከዚህም በተጨማሪ የመንግስት መደበኛ ኃይሎችና ሽብርተኛው ፋኖ በጋራ በመሆን የዘር ማጥፋት ወንጀል በኦሮሞ ሕዝብ ላይ እየፈጸሙ ናቸው ብለዋል። ዓለም አቀፉ ማህበረሰብ ይህንን ተገንዝቦ አስፈላጊውን እርምጃ መውሰድ እንዳለበት ገልጸው የትዊተር ዘመቻውም ይህንን ለማስገንዘብ ያለመ መሆኑን ተናግረዋል። በዚህ የትዊተር ዘመቻ ላይ የኦሮሞ ተወላጆች፣ የኦሮሞ ሕዝብ ወዳጆች እንዲሁም የሰብአዊ መብት ተቆርቋሪ የሆኑት ሁሉ በንቃት እንዲሳተፉም ጥሪ አቅርበዋል። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ።